አዲስ አበባ አጊጣ።
አዲስ አበባ እንደ ስሟ ቶሎ የማበብ ዕድል በውስጡ ያቀፈች፣ ከኒውዮርክና ብራሰልስ ባልተናነሰ መልኩ ከ100 በላይ ሀገራት የዲፕሎማት መቀመጫ የሆነች ናት። እቺ ከተማ ባገኘችው አጋጣሚ የሚመጡ እንግዶቿን ተቀብላ ከመጡበት ዓላማ ባሻገር ልታዝናናቸውና ቆይታቸውን እንዲያራዝሙ የሚያስችል እድሎችን በስፋት እንዳላመቻቸች ነው በቱሪዝሙ ዘርፍ ላይ ያሉ ባለሙያዎች የሚገልጹት።
ዋና የሚባሉ ሙዚየሞችን ከማስጎብኘትና መርካቶን እነዚህን ነገሮች ከማስጎብኘት ውጪ አዲስ አበባ ላይ በተለየ የተለየ ተብሎ የተቀመጠ ነገር የለምና ቱሪስቶችንም አምጥቶ እዚህ አዲስ አበባ ላይ ብዙ ጊዜያቸውን እንዲያጠፉ የሚያደርጋቸው የሚስቡ ነገሮች አለመኖር ነው። በዋናነት ቱሪስቶቹ ከመጡ በኋላ ጊዜያቸውን ብዙ እዚህ ሳያጠፉ ወደ ክልሎች ሄደው more የተሻሉ የቱሪስት መዳረሻዎች ስላሉ ወደዛ እንዲጎበኙ የምናደርግበት ዋናው ምክንያት።
ኢትዮጵያ ውስጥ ያሉ የቱሪስት መስህቦችን ሊጎበኙ የመጡ እንግዶች ወደ መዳረሻዎች ከመሄዳቸው በፊት አዲስ አበባን ማረፊያቸው ያደርጓታል። ነገር ግን እኚህ ከሰለጠነው ዓለም የሚመጡ ጎብኚዎች የሚፈልጉት አገልግሎትና አዲስ አበባ ያቀረበችላቸው የመዳረሻ ቦታዎችና ሳቢነታቸው ጥያቄ ውስጥ የሚገባ እንደሆነ ነው በዘርፉ ባለሙያዎች የሚነገረው። ከምንም በላይ ደግሞ የጽዳት ጉዳይ በቱሪዝሙ ዘርፍ ድርድር ውስጥ የማይገባ ነው።
ይህን ሸገር የማስዋብ ፕሮጀክት የከተማዋንም ንጽህና ከማስጠበቅ አንጻር ውበት፣ እይታ፣ aesthetic value የምንለው ይሄ ስነ ውበት፣ የከተማዋን ስነ ውበት ከማስጠበቅ አንጻር ሚና አለው። ይሄ ደግሞ በቀጥታ በቱሪዝም ላይ እንትን አለው፣ ለምቹ ማለት ጎብኚዎች መጥተው ቆይተው ተደስተው ለሚከፍሉት ዋጋ ተመጣጣኝ የሆነ አገልግሎት አግኝተው እንዲሄዱ የሚያግዝ ፕሮጀክት ነው ማለት ነው።
በኢትዮጵያ ትልቋ ከተማ፣ ብዙ ሕዝቦችን የምታስተዳድርና በተቋማት የተከበበችው እንደምትመሰገንበት የደህንነትና የሰላም ከተማነቷ ጽዱና አረንጓዴ መሆን ላይ ግን ወንዞቿ ከአዎንታዊ ጥቅማቸው በዘለለ አሉታዊ ጉዳታቸውን የሚያመዝነው። ከህዝቡ የሚሰበሰቡት ቆሻሻዎች መልክ ሳይዙ መልሰው ከተማዋን ሲበክሏት ይስተዋላል። ይህን ችግር ይፈታል የተባለው ሸገርን የማስዋብ ፕሮጀክት ከተማዋን ከፍ ወዳለ ጽዱ ከተማነት ከማሻገር ባለፈ በቱሪዝም ኢንዱስትሪው ላይም የማይናቅ አስተዋጽኦ ይኖረዋል።
አንድ ትልቅ መሰረታዊ ችግር ብለን የምናየው የነበረው አርፎ አንድ ቦታ ላይ አርፎ መጽሐፍ ማንበብ ቢፈልግ፣ walk ማድረግ ቢፈልግ ወይም ደግሞ safe ሆኖ የመንቀሳቀስ ነገር ቢፈልግ፣ ያው አዲስ አበባን እንደምናውቃት ይሄ አይነት ነገሮችን የማድረግ convenient አይደለም ወይም የተመቸ አይደለም። አሁን የዚህ ፕሮጀክት መቀረጽ እጅግ በጣም ትልቅ ጠቃሚና ትልቅ አስተዋጽኦ ያለው፣ ቱሪስቱ የቆይታ ጊዜውን እዚሁ more እንዲያሰፋና ያለውንም ገንዘብ አዲስ አበባ ላይ፣ ኢትዮጵያ ላይ አፍሶ መሄድ የሚችልበትን አንዱን ተጨማሪ እድል የፈጠረ ነው።
አዲስ አበባ ከተማ ያሏት መስህብ ቦታዎች ውስን ናቸው። ይሄ አዲሱ ሀሳብ ደግሞ ተግባራዊ ሲሆን ተጨማሪ የቱሪስት መዳረሻ ይሆናል ማለት ነው። በተለይ ከተማችን አሁን በአሁኑ ሰዓት ካላት የእድገት ሁኔታ፣ ካላት ታሪካዊነት ብዙ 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 ነገሮች ሊሰራባት ይገባል።
ይህ የቱሪዝም ኢንዱስትሪ የገጽታ ግንባታን የሚጠይቅ፣ በሰሚ ሰሚ ምስክርነት የሚያሻውና በዘርፉ ከፍተኛ የሆነ የማስተዋወቅ ስራን ከመጠየቁ ባለፈ ዘርፉ ምን ይፈልጋል፣ አሁንስ በሀገሪቱ በመሰረታዊነት ምንድን ነው የጎደለው የሚለውንም ማጤን እንደሚገባ ባለሙያዎች ይገልጻሉ። እንደ አዲስ አበባ ብቻ ሳይሆን እንደ ሀገርም ለቱሪዝም ኢንዱስትሪው አለማደግ እንቅፋት የሆኑ መዳረሻዎች ላይ እሴት በመጨመር የመስራቱ ነገር ነው። አሁን ላይ አዲስ አበባ ላይ የተጀመረው ባለ 29 ቢሊዮን ብር ሸገርን የማስዋብ ፕሮጀክት ግን ከመስፈርቶቹ አንደኛው ነው።
የአዲስ አበባ ችግር ብቻ ሳይሆን እንደ ሀገር መስራት ያለብን አንድ ነገር በቱሪዝም መዳረሻዎቻችን ስናለማ ወይም በቱሪዝም ቅርሶች መስህቦቻችንን ስናለማ እሴት የሚጨምሩ ሌሎች ተያያዥ እንትኖችም አሉ። ለምሳሌ አሁን ሸገርን የማስዋብ ፕሮጀክት በጣም ቁልፍ ሚና የሚኖረው ለከተማዋ፣ ምክንያቱም ጎብኚዎች የሚቆዩበት፣ የሚዝናኑበት፣ የተሻለ experience ይዘው የሚሄዱበት እድል ይፈጠራል ማለት ነው።
57 ኪሎ ሜትር ርዝመት ያለውና ከእንጦጦ ተነስቶ ቃሊቲ መዳረሻውን ያደረገ ግዙፍ ሀገራዊ ፕሮጀክት ሲጠናቀቅ ለሀገሪቱ ዜጎችም ሆነ ለቱሪስቶች ሳቢነቱ የጎላ በሆነ መልኩ በቱሪዝም ኢንዱስትሪው ላይ እሴት ይጨምራል የባለሙያዎቹ ተስፋ ነው።
አዲስ አበባ።